ሰላም አሌይኩም ወራህመቱላሂ በረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ የማከብራችሁ ወዳችሁና ፈቅዳችሁ ስለምታዩኝ በጣም ነው የማመሰግነው። ለላይካችሁ፣ ለኮሜንታችሁ፣ ለሰብስክራይባችሁ ስለምታበረታቱኝ እንግዲህ የመዳም ቅመም በዚህ አበረታቱን። ኢንሻአላህ ወደፊት አብረን እንጓዛለን። ጀዛከላህ ከይር። ዛሬና እንግዲህ በሰዓዳ በሀዋ በጀማል ከች ብለናል። እንግዲህ ሰዓዳ በጣም ነው ደስ ያለችኝ ዛሬ ሀቂቃ። ይቅርታ የሚጠይቅ ሰው ትልቅነት ነው፣ ደግሞም ትልቅ ነው። ይቅርታ ስትጠይቁ ደረጃችሁን ወላሂ ከፍ ነው የሚያደርገውና አንዳንድ ጊዜ ሰው ይቅርታ ለመጠየቅ በጣም ነው የሚሸማቀቀው ማለት ነው። የወታችነት ነገር ነው የሚሰማውና የሆነን ሰው ተጎድታችሁ እንኳን ያን ሰውዬ ይቅርታ ስታረጉ እንኳን የሰው ልጅ አይደለም አላህ ሱብሃነሁ ወተዓላ የሚደሰት ነው ማለት ነው። ሁላችንም የይቅርታ ልብ ይኑረን። በጣም ነው ደስ ያለኝ ከቤቷ ልጇን ጥላ እንትና ቤት ሀዋ ቤት መታ ይቅርታ አርጊልኝ ብላ በትህትና ይሄ ማድረጓ በጣም ነው እኔ ደስ ያለን። ሁላችንም የይቅርታ ልብ ይኑረን። ሰአዲንም ሀዋንም አላህ እንግዲህ ልቡና የሚስጣት፣ እሷም እንደዚህ ልብ ገዝታ ቆም ብላ አስባ ለትዳር ምንድን ነው መስዋዕት የሚከፈለው? በተለይ ልጆች ተወልደው አንድ አይደሉ ሁለት ልጆች ናቸው። እነዛ ልጆች ምን እያዩ ነው የሚያድጉት? ትዳርስ ማፍረስ ምን ያህል ነው ጉዳቱ፣ ምን ያህል ነው ጥቅሙ ብላ ቆመ ብላ እንድታስብ አላህ እንግዲህ ልብ ይስጣት። አንዳንድ ጊዜ ስደት ላይ ቆይተን ስንገባ ወላሂ ትዕግስት የሚባል ነገር ከውስጣችን ሙጥጥ ብሎ ነው የሚያልቀው። አንታገስም፣ ብዙ ትዕግስት አይኖረንም ሁላችንም ማለት ነው። እና እኔ እንጃ እየሄደችበት ያለ መንገድ እሷ ራሱ የምታውቀው አይመስለኝም። አንዳንድ ጊዜ የእናንተ comment ለሰው ልጅ ጉልበት ይሆናል፣ ለሰው ልጅ ውድቀት ይሆናል። ይሄንን እንዳትዘናጉ። ቢያንስ እንኳን የምትጽፉ በጀማል page ላይ ሂዳችሁ የምትጽፉ comment እንኳን እየተናደዳችሁ እንኳን ለልጆቿ ስትሉ ጥሩ ጥሩ ደስ የሚል comment ጻፉ። ቢያንስ ከሷ በላይ ሌላ ሰው ሊለወጥ ይችላል በእናንተ comment። ለምሳሌ እናንተ በጣም ቆንጆ comment ከጻፋችሁ ሌላው እንኳን በጣም ተንኮል፣ ስድብ አስቦ ቢመጣ የእናንተ comment ያን ሰውዬ ራሱ ወደ ጥሩ ልብ ሊመልሰው ይችላል ማለት ነው። እናንተ ስትጽፉ ለሀዋ ብቻ አይደለም፣ ለጀማል ብቻ አይደለም የምትጽፉት፣ እዛ ሰው እዛ ቻናል ላይ ያለ ሰው ሁሉ ያያቸዋል ማለት ነው። ድንገት ለአንድ ሰው እንኳን ጥሩ አስተሳሰብ የመቀየር እችል ሆን እችላለሁ ብላን አስበን የምንጽፈው comment ጉልበት እንዳለው እያወቅን እንጻፍ። ስድብ ስትጽፉ ከእናንተ ቀጥሎ የሚሳደበ ስድብ ይሆናል። ጨዋው ሰው እንኳን ቢመጣ የእናንተን ስድብ አይቶ ለምንድን ነው ለእሷ ይሄ አይገባትም ይልና ደግሞ ሌላ የሚያስጠላ ጽሁፍ ይጽፋል ማለት ነው። ቢያንስ የልጆች እናት ናት፣ ህጻናቶች ልጆች አላት። ቢያንስ እነሱ ልጆች አባት ያስፈልጋቸዋል፣ እናት ያስፈልጋቸዋል። እናት ጋር እየተጫወቱ አባት ጋር እየተጫወቱ ያደጉ ልጅና ተለያይቶ ያደጉ በጣም ነው ልዩነት ያለው። በሞት የተነጠቀ ያው አላህ ችሎታውን ይሰጣል፣ ሳይደግስ አይጣላም። ግን በህይወት እያለ ደግሞ ልጆችን ለያይቶ በዛ ጨቅላ ሕፃን ደግሞ በጣም ከባድ ነው። እና ቢያንስ የምትጽፉትን comment ቆም ብላችሁ እያሰባችሁ ቢያንስ እንኳን እኛ ቪዲዮ ብንሰራባቸው ቪዲዮን የተወሰነ ሰው ብታይ ነው፣ ሁላችንንም አታይም። ግን comment ኡን ቁጭ ብላ ታነበዋለች። ይኸው እና እናንተ ለሰው አይደለም የምትከፍሉት፣ ክፍያውን ከአላህ ነው የምታገኙት። እና በጣም ደስ የሚል comment የሚያዝናና የሚቀይር በቃ ቆም ብሎ የሚያስብ የሚያደርግ ክፋትን ምቀኝነትን የሚያስብ ሰው በእናንተ እንኳን መለስ እንዲል በጣም ደስ የሚል comment ብትጽፉ ወላሂ አካፍሉበትም። እና በጣም ነው ዛሬ በጣም ነው ያሳዘነችኝ እና አናዳኝ ነበረች። ግን እውነቱን ለመናገር በጣም ተናድጄባት ነበረ። እየተናደድኩባትም ምንድን ነው ቢያንስ እንኳን ከካሜራ ጀርባ እንደዛ ብታደርግ ጀማልን ችግር የለውም። ያው እሱ ከካሜራ ጀርባ አይደል የመታት፣ እኛ ወሬውን የደረሰን እሷ ናት የነገረችን፣ እሷ ናት ያሳየችን። ግን እኛ ሲመታት አላየነውም። ግን እሷ ደግሞ ያንን እጇን እንትን እያለች እያመነጫጨቀች እንደ ውሻ እያቋሸችው ያለችውን ነው ያየነው እኛ ማለት ነው። እና በዛው ልክ ነው የፈረድንባት። እና አንዳንድ ጊዜ አትፍረድ ይፈረድብሃል ይባላል።
ያው የራሷም ጥፋት ነው። ያው ሁላችንም የሆነ የሚሰማን ስሜት አለ። ሴትም ስለሆን ሁላችንም ነው የምንሰደበው። ሴቶች ሲባሉ በቃ የሆነ ምቾት ኑሯቸው ከዛ ከምቾት የሆነ ነገር ሲጎልባቸው እንደዚህ ነው። ሁሉም ሴቶች አይደሉም። አንዳንድ ሴቶች በጣም ትዕግስት አላቸው። ደግሞ ጀማል የቤቱን አላቅም እንጂ የሚያደርግላት አደርግልኝ ያለችውን ነገር አቅሙ የሚችለውን ነገር ያደርግላታል። ዛሬ እንኳን አንድ ወንድ ልጅ ኪስ አይነች ነገር እንኳን አንጠልጥሎ በማይገባበት ሰዓት ከስንት አንድ ነው ቤቱን በስነ ስርዓት የልጆቹን ጎሮሮ የልጆቹን የቤት ወጪ ቤት ክራይ ከፍሎ የሚያኖረው ከስንት አንድ ነው። ሁሏም በአረብ ሀገር እየተሰደደች ልጆቿን ቤተሰቦቿን የምታሳድግ የምታኖር ናት አብዛኛው የኢትዮጵያ ሴቶች ማለት ነው አብዛኛው። እና ከስደት ተመልሳችሁ ደግሞ እንደዚህ ከጎናችሁ የሚሯሯጥ የሚሰራ ጎበዝ ባለው አቅም የሚፍጨረጨር ደግሞ ሲኖር ከጎኑ ሁናችሁ የቀኝ እጁ ሁናችሁ አብራችሁ ተበረታታችሁ ነገ የተሻለ ቦታ መድረስ እያለባት ዛሬ እሷ ደግሞ ያንን ሁሉ ልፋቷን ሁሉ ገደል እየከተተችው ነው። ቢያንስ ጀማል ቢያገባ ምንም የሚጎልበት ነገር የለም። ለምን እየሰራ ነው። Social media ላይ የሚሰራል፣ በራሱ በግሉም ይሰራል። ሁለት ገቢ ነው የሚያገኘው። እሷ ግን ቁጭ ብላ የእሱን እጅ ነው የምታየው፣ የሰው እጅ ነው የምታየው። ለምን የሰው እጅ ታያለች? ጤና አላት፣ መስራት ትችላለች ልትሉ ትችላላችሁ። ኢትዮጵያ ላይ ሁለት ልጆች ተሸክማ እንዴት ብላ ነው በቤት ኪራይ ውስጥ እያለች ሰርታ ራሷን ማኖር የምትችለው? ቆም ብላችሁ ይሄ ነገር እኔ ላይ ቢደርስ በሉት። ድንገት እንኳን አጋጣሚ እሷ አካባቢ ላይ ያላችሁ እንደምንም ያላችሁን energy ተጠቅማችሁ ያላችሁን ጊዜ ተጠቅማችሁ ሁለታቸውን ብታስታርቁ ወላሂ ከአላህ ጋር ትልቅ አጅር ታገኛላችሁ። ልጆቹ አይበተኑም ወይ በእንጀራ አባት ወይ በእንጀራ እናት አያድጉም። ልጆቹ ምስቅልቅል አይሉም። ወይ እሷ ከተወሰነ ጊዜ በኋላ ወይንም ልጆቿን እርግፍ አርጋ ትታ በዚሁ መከረኛ ስደት ትመጣለች። ይሄን አትጠራጠሩ። ግን ይሄ ሁሉ እንዳይሆን ደግሞ ከወዲሁ ቢያንስ እንኳን ለማስታረቅ ጓደኛ የሆናችሁ ምንም ብትላችሁ ምንም ስለምትወደው ነው ብላችሁ አስቡ። በጎ በጎውን ነገር አስባችሁ ቢያንስ እንኳን እንደምንም ብላችሁ ብታስታርቋቸው ብትመክሯት። አብዛኛው ደግሞ እሷ በጣም ምክር ያስፈልጋታል፣ በጣም ምክር ያስፈልጋታል ከሚባለው በላይ። ያው የሰው ልጅ የሆነ የምክር ትምህርት ቤት ቢኖር ኢትዮጵያ ላይ በጣም ጥሩ ነው። እሷ በጣም ምክር ያስፈልጋታል። ሰብር ማድረግ፣ ለሰብር ምን ያህል ዋጋ እንደሚከፈል፣ ከሰብረኞች መሆን፣ ትዕግስትን በቃ ቻል ማድረግ፣ በቃ መቻልን። ለምን ለልጆች ተብሎ የማይቻለው ነገር የለም። እናት ስንት መከራ ትችላለች ለልጆቿ ብላ አስራ ምናምን ዓመት በስደት እድሜዋን ልጅነቷን ሙጥጥ የምታ